ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد። የተከበራችሁ የአላህ ባሪያዎች፣ እቺ ዱንያ አጭር ከመሆኗም አንጻር ሙእሚኖች ሁሌ አላህን ከማውሳትና ወደ አላህ ከመቃረብ ሌት ተቀን ከመልፋት አይወገዱም። የመጨረሻ የሙእሚኖች ግባቸውና ዓላማቸው ጀነት ስለሆነ ማለት ነው። ሌሎቹ የመጨረሻ ግባቸው ዱንያ ላይ ብልጽግና ነው። ነፍስያ የምትፈልገውን ነገር በመፈለግ ለነፍስያ እንዲመቻቻት አድርጎ ማመቻቸትና ወደምትፈልገው ቦታም መነዳት ነው የሌላው አካል። ሙእሚኖች ግን እድሜህ ትንሽ ነው ሳይሉ ወይንም ደግሞ ወጣት አይደለውም ሸምግያለሁ ሳይሉ፣ ሀብታም ሳይባል ድሃ ሳይባል፣ የተማረ ሳይባል ያልተማረ ሳይባል ሌት ተቀን ይለፋል። ለምን? ከፊት ለፊታችን የሚጠብቀን ትልቅ የሆነ ሞት አለ። ያ ምሸሹት የሆነው ሞት እሱ ያገኛቸዋል፣ አይቀሬ ነው። ነቢዩም አለይሂ ሰላቱ ወሰላም ለሰው ልጅ በምክር በኩል ሞት በቂ ነው አሉ። ትላንት አብረናቸው የነበርናቸው ሰዎች ዛሬ ብንፈልግ አናገኛቸው። ትላንት አወል ሰፍ ገብቶ የሚሰግዱ ወይንም ደግሞ ለዲንም እንቅስቃሴ የሚያደርጉ በሌላም ነገር እንቅስቃሴ የሚያደርጉ ሰዎች ያን የነበሩ ሰዎች አሁን የሉ። ይቀያየራል፣ ሰዎች ይቀያየራሉ፣ ጊዜው ይቀያየራል። ሁሉም ሰው ዱንያ ላይ አይቆይም፣ ወደ አኺራ ይሄዳል። ግን ወደ አኺራ መሄድ እስካልቀረ ድረስ ዝግጅት ያስፈልጋል። ዛሬ እኛ ለዱንያ ብዙ ትግሎችን እየታገልን ነው፣ እየለፋን ነው፣ እየወጣን እየወረድን ነው። ከሚያስፈልገው በላይ ይሰበስባሉ የሰው ልጆች፣ የማይበሉትን ያከማቻሉ። ነቢዩ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ለሰሃቦቻቸው ክብ መስመር አሰመሩላቸው እንደዚህ። ከዛ በኋላ ክቡን መስመር አልፎት የሄደ መስመር አሰመሩላቸው የአላህ መልእክተኛ። ይቺ ክቧ መስመር ቀብር ነች። እዚህ አካባቢ ሲደርስ መቶ ቀብር ይገባል። አልፎ የሄደው መስመር ምኞቱ ነው አሉ የአላህ መልእክተኛ። እዚች ጋር ሊቋጭ ነው፣ ወደ ቀብር ሊገባ ነው። ነገር ግን የሚያስበው የሰው ልጅ ከሚበላውና ከሚኖርበት በላይ ነው። የሂሳብ ስሌት ሲሰራ እጅ ላይ ካለው ገንዘብ አንጻርና ሞባይላችን ላይ ወይም ደግሞ ማሽን ላይ የምናስበው ሂሳብ እኮ ተመሳሳይ ነው። ማሽን ላይ እናስበዋለን፣ ኪሳችንን አውጥተን ስንቆጥረው ተመሳሳይ ይሆናል። ምናልባት አንድ ብር ከጎደለ ሁለት ብር ከጎደለ ለምን አውጥቼ ነበረ፣ ቤት ውጪ አድርጌያለሁ ወይስ ለታክሲ ከፍዬ ነበር፣ የት ሄደ ይባላል፣ ይታወቃል ጉድለቱ። የሰው ልጅ ግን የህይወቱን የቀነ ቀጠሮውን ስሌት አያውቀውም። አሸጋግሮ ከዛ በላይ ያስብና መስራት የሌለበትን ስህተት ይሰራል። የማይበላውን ለማከማቸት የማይኖረውን ያህል እኖራለሁ ብሎ ያስባል። ማድረግ የሌለበትን ያደርጋል። ኢዛ አስባህተ ፈላ ተንተዝሪ المሳሂል ነበር። ካነጋ ምሽትን እንዳትጠብቅ፣ እንዳትሸወድ፣ ይመሽልኛል ብለህ እንዳትጠብቅ፣ እንዳትሸወድ፣ ልፋ። ሞት ስንት ሰዓት ላይ ወይም ደግሞ ስንተኛው ደቂቃ ላይ እንደሚመጣ አይታወቅም። ነብዩ አለይሂ ሰላቱ ወሰላም ብዙ የተናገሯቸው ሐዲሶች አሉ። ቂያማ ሊቀርብ አካባቢ የሰው ልጆች ሐራም ላይ ሂዶ ይዘፈቃሉ አሉ የአላህ መልእክተኛ። ሐራምና ሐላል የሚባልን ነገር ይተውታል፣ ማግበስበስ ይጀምራሉ። ቂያማ ሲደርስ የወለደን ስሙን ቀይሮ ይጠቀማሉ አሉ። አደጋዎች ይበዛሉ አሉ ነብዩ አለይሂ ሰላቱ ወሰላም። ማዕበል፣ ንፋስ፣ ሽውታ ከዚህ በፊት የነበሩ ሰዎች እንደጠፉት አይነት አደጋዎች እየበዙና ድንገተኛ ሞቶች እየበዙ ይመጣሉ አሉ የአላህ መልእክተኛ። በአሁኑ ሰዓት እኮ ቀብር ስንጠራ ፈጅር ከተሰገደ በኋላ 2 ሰዓት 3 ሰዓት ይደወልና እንትና እኮ ሞተ፣ ጠዋት አብረን ፈጅር ሰግደን አዎ ሞተ፣ ምን ሆነ? እኔ እንጃ፣ ወደ ቤት ተመልሶ ብርድ ብርድ አለኝ አልብሱኝ አለ ሄደ ይባላል። እንደገና ደግሞ ከቤታቸው ወጥቶ አዲስ አበባ እየሄዱ ነበር፣ መኪና ተገልብጦባቸው ሞቱ። ወይንም ደግሞ ውሃ እየጠጡ ነበር ትንድ ብሏቸው ሞቱ። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ይበዛል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዲህ አይነት ነገሮች ለኛ ዝም ብለን ወይኔ ሄዱ ሞቱ ትላንት እኮ ከኛ ጋር ነበር እንድንል አይደለም። ሙእሚኖቹ ነቃ ሊሉ ይገባቸዋል። በቃ ይህ ጉዳይ እንደዚህ ነው እንዴ? ከፊት ለፊቴ ለካ ሞት ይጠብቀኛል፣ ቀብር ለካ ገብቼ ልተኛ ነው፣ ለካ እዛ ጋር የሚያዋጣኝ ስራዬ ብቻ ነው። ادخلوا الجنة بما كنتم تعملون ነው የሚባለው እኮ። ጀነትን ግቡ ስትሰሩት በነበረው ስራ።
ነብዩ አለይሂ ሰላቱ ወሰላም ጀነት ውስጥ ደረጃ እንዳለውላ ተናግረዋል። እንዲሁም ደግሞ ጀነትን ራሱ በጠየቃችሁ ሰዓት ፍርዶስን ጠይቁት አሉ ነብዩ አለይሂ ሰላቱ ወሰላም አላህን። ስለዚህ ይህ ዝግጅት የሚባለው ነገር ልንዘነጋው አይገባም። ማሲያዎች አሉ። በአሁኑ ሰዓት ብዙ ጊዜ ቤትም ውስጥ ስንገባ ፊት ለፊት የሚጠብቁን ማሲያዎች አሉ። በእያንዳንዱ ሰው እጅ ላይ ሞባይል አለ። ሐራም ለማየት ድሮ የሰው ልጅ ከክፍለ ሀገር ወደ ከተማ ተሳፍሮ ይሄድ ነበር። ድራማ ለማየት፣ ፊልሞችን ለማየት ማየት አይችልም። ዝግ ነበር እጁ ላይ ሞባይል የለም፣ እጁ ላይ ቤቱ ላይ ቴሌቪዥን የለም። ተሳፍሮ ወደ ከተማ ይሄዳል ማሲያ ለመስራት። ወይንም ደግሞ አንድ ማሲያ መስራት በፈለገ ሰዓት በፊት ሰው ሀገር ይቀይራል፣ አካባቢ ይቀይራል። አሁን ግን ቴክኖሎጂው መጥቷል እጃችን ላይ። ሐራም ማየት የፈለገ ሰው ከቤት ውጭ መውጣት አይፈልግም። ወይንም ደግሞ ክፍል መፈለግ አይኖርበትም። ባለበት በሞባይሉ ማየት ይችላል። ተዘጋጅቶ ቀርቧል። ወደ ጀሃነም ሊጠራ የሚችል ነገር እጃችን ላይ አለ። ያንን ነገር ከቀጠልንበት ይዞን ነው የሚሄደው። በቃ እንጠፋለን በዛው ካልተጠነቀቅነው። ተጠንቅቀን ግን ለአኼራችን የሚጠቅመንን ነገር ካየንበት ተጠቃሚዎች እንሆናለን። ከዚህ በፊት ከነበሩ ሰዎች ማሲያ መስራትን በጣም ይፈሩ ነበር። መስራት ሲፈልጉ ራሱ አካባቢ አገር ቀይሮ ነበር የሚሰሩት። አሁን እፍረት የሚባለው ነገር ራሱ ተነስቷል። ነብዩ አለይሂ ሰላቱ ወሰላም አልሐያኡ ሚነል ኢማን አለ። ሐያ ማድረግ በራሱ ከኢማን ነው አሉ። እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም ከዚህ በፊት የነበሩ የነቢያቶችም ንግግር ነች አሉ። ኢዛ ለም ተስተሒ ፈስነዕ ማ ሺእተ፣ እፍረት ካላዘ፣ አላህን ካልፈራኸው፣ አላህን ካላወቅክና ካልተጠነቀቅከው የፈለግከውን ስራ ያገኝሃል ጀሃነም ካላፈርክ እፍረት ካላዘ ይሉ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ይቺ ንግግር የሁሉም ነቢያቶች ንግግር ነች አሉ። ሐያ ካላደረግ፣ የፈጠረን አላህን ካልፈራ፣ ስትተኛ ትንሿ ሞት መታ አርፋብህ ከዛ ህይወት ተዘርቶብህ ተነስተ ታምራቶችን አይተ ሌት ተቀኑ ተቀያይሮልህ ካንተ ጋር የነበረው ሰው አኺራ ሲሄድ፣ ከራስ ጋር የነበረችው እናትን ስታጣ፣ አባትን ስታጣ፣ አላህ የሚውልልህን ውለታ አይተ አላህን ካላፈርከው የፈለግከውን ስራ ጀሃነብን ትገባለህ፣ ትቀምሳለህ ዛቻ ነው። ስለዚህ እያንዳንዳችን ለአኺራ ቀን ዝግጅት ማድረግ አለብን። በተለይ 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 በአሁኑ ሰዓት በየሄድንበት ፊትና እየጎተተን ያለነው በተለይ ወጣቶችን ብዙ ሙሲባዎች እየገጠሟቸው ነው። ወጣቶችን ሁሉ ነገር እጃችን ላይ እያገኘን ሁሉ ነገር ተስተካክሎ አጠገባችን ቀርቧል። በዚህ ሰዓት ኢማን የሚባለው ነገር ውስጣችን ኑሮ በርግደን ካላለፍነ በስተቀረ ከዚህ ፈተና አላህ ያዘነለት ሰው ካልሆነ በስተቀረ የሚያልፍ የለም። ትናንትና ዲን ላይ ጠንካራ የነበረው ሰውዬ፣ መስጊድ ላይ ቆሞ እሪ ሲል የነበረው ሰውዬ እጁ ላይ ገንዘብ ስትገባ፣ አካውንቱ ላይ የተወሰነ ገንዘብ ስትገባ፣ فلوس ሲያገኝ ዲኑን ቀያቱ ዱንያ እያለ አላህ ቅርቢቷ ህይወት እንዳሸነግላችሁ እያለ አላህ ሸንጋይ ነች፣ አታላይ ነች። ሸይጣን ከየት እንደሚመጣ አይታወቅም። የሚመጣበት መንገድ በጣም የተለያየና ብዙ ነው። ዛሬ የሰው ልጆችን ቀብር እንዲያመልኩ፣ አፈር እንዲበሉ፣ የቀብር አፈር እንዲጠጡ፣ ከአላህ ውጭ ያሉ አካላቶችን እንዲያመልኩ፣ ዲን ላይ ቀጥ እንዳይሉ፣ ቢድዓን እንዲያጨማልቁ፣ ማዕከላቸው ላይ ጥላቻ እንዲሰፍን፣ ዘረኝነትን፣ መባላትን፣ መጋደልን፣ ያለ መግባባትን፣ ያለ መስማማትን ማዕከላችን ላይ እንዴን እንዳትወቅሱኝ ነፍሳችሁን ውቀሱ ብሎ ራሱን በሪ ያደርጋል። የቂያማ ቀን አሉ የአላህ መልእክተኛ፣ የሰው ልጆች በጣም ትልቅ ሙሲባ በሚገጥማቸው ቀን የአላህ ጥላ ስር የሚሆኑ ሰዎችን ጠቀሱ የአላህ መልእክተኛ። ኢማሙን አዲል አሉ፣ ፍትሃዊ የሆነ መሪ አሉ ነብዩ አለይሂ ሰላቱ ወሰላም። ለእናት ለአባት፣ ለወገን፣ ለሀገር፣ ለዘር፣ ለምናምን የማይል አዲል የሆነ መሪ አላህ ጥላ ስር ይሆናል አሉ የአላህ መልእክተኛ። وشاب نشأ في عبادة الله አሉ። እንደገና ወጣት አሉ የአላህ መልእክተኛ በአላህ ዲን ላይ የታነጸና ያደገ አሉ። በአሁኑ ሰዓት ምን ከልጅነት ጀምሮ እንደዚህ ያደርጋል? ፈታ በል እንጂ፣ አረ ትንሽ እንኳን ነገራቶችን አይተህ ብትመለስ ይሻልሃል። ከልጅነት ገብተህ እኮ በኋላ መጥፎ መጥፎነቱን አታውቀውም፣ ልትወሰወስ ትችላለህ። የተወሰነ ነገር አግበስብስ ነው አይደለም የሚባለው? ቁርአንና ሐዲስን ነቢዩን አለይሂ ሰላቱ ወሰላም የማያውቁ አባቶች አሁን አንተ ልብስ የምታሳጥርበት ጊዜ አይደለም። ቃል አላህ ወቃል ረሱል የምትልበት ጊዜ አይደለም። አወል ሰፍ ገብተህ የምታከርበት ጊዜ አይደለም። ተው፣ የሰው አይን ይበላሃል፣ ሽማግሌዎች አጠገብ አታውራ፣ ወደፊት ነው ቀስ ነው የሚባለው ብሎ አባቶች የሚያወሩበት። ነብዩ አለይሂ ሰላቱ ወሰላም ግን ምን አሉ? የአላህ ጥላ ስር የሚሆን አንደኛው وشاب نشأ في عبادة الله አሉ። አላህ በማምለክ ያደገ የታነጸ የሆነ ወጣት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ورجل አሉ እንደገና تعلقت قلبه بالمساجد አሉ የአላህ መልእክተኛ። ቀልቡም ደግሞ በመስጂድ የተንጠለጠለች የሆነ ሰው አሉ የአላህ መልእክተኛ። ነፍሱ ሸይጣን የማይሸውደው፣ ለስሜቱ የማይነዳ፣ አንድ ሰላት ሰግዶ ለሌላኛው ሰላት ወደ መስጊድ ለመመለስ ቀልቡ የምታስብና የምትከጅል የሆነ ወንድ፣ የኢባዳ ጥፍጥና ውስጡ ላይ የገባ ሰው አሉ ነብዩ አለይሂ ሰላቱ ወሰላም። ይህም አላህ ዘንድ ጥላ ስር ከሚሆን ሰው ነው አሉ። አላህ ከነሱ ያርገን። ورجل አሉ ነብዩ አለይሂ ሰላቱ ወሰላም دعته امرأة ذات منصب وجمال አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም ደግሞ ወጣት ነው አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ቆንጆ የሆነች ሴት ልታባልገው ስትጠራው አሉ። ጥሪ ሲባል ቀጥታ ና ወደ ዝሙት እንሂድ አይደለም እኮ የሴቶች system። ያማ ቢኖር ይቺ ሙጅሪም ነች ትባል ነበር፣ ሰፈርም ላይ ትታወቅ ነበር። ይቺ ሽሪር ነች፣ ሸይጣን ነች ትባል ነበር። ያንን አያደርጉም። ምላሳቸውን ቅልብልብ አድርጎ ይጠሩሃል። ነብዩ አለይሂ ሰላቱ ወሰላም ከኔ በኋላ ፍትናን ትቼ አልሄድኩም በወንዶች ላይ ከሴቶች በላይ አሉ ነብዩ አለይሂ ሰላቱ ወሰላም። ጠንካራ የነበረው ወንድ ሴት አጠገብ ሲደርስ ይሽመደመዳል፣ ታሽመደምደዋለች። إذا خرجت من بيتها استشرفها الشيطان አሉ። ልክ ከቤቷ ስትወጣ ሸይጣን ይቀማመጥባታል። ከኋላ ከፊቷ ከምኗ ቁጭ ይልባትና የሰው ልጆችን ኢማን ይነጥቅበታል በሷ። ስለዚህ የቂያማ ቀን አላህ ጥላ ስር ከሚሆኑ አንደኛው ወደ ብልግና ስትጠራው فقال إني أخاف الله እኔ አላህን እፈራለሁ ብሎ የተጠነቀቀ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወጣትነት ከተጠቀምንበት በጣም ብዙ ምንዳዎች አሉ። ልክ ነብዩ አለይሂ ሰላቱ ወሰላም በነበሩበት ሰዓት እና አብዱላህ ኢብኑ አባስ ነብዩ አለይሂ ሰላቱ ወሰላም يا غلام አሉት፣ አንተ ወጣቱ ያሉት፣ احفظ الله يحفظك አሉት። አላህን ጠብቀው ይጠብቅሃል አሉት ነብዩ አለይሂ ሰላቱ ወሰላም። የአላህን ድንጋጌ ተግብር፣ አላህ ደግሞ ይጠብቅሃል አሉት የአላህ መልእክተኛ። إذا سألت فاسأل الله፣ መጠየቅ በፈለግከ ሰዓት አላህን ብቻ ጠይቅ አሉት። وإذا استعنت فاستعن بالله፣ እስቲዓናም በፈለግከ ሰዓት እስቲዓናም በአላህ ፈልግ አሉት። ወጣትነታችን ከሰራንበት እስልምናንም ራሳችንም የሙስሊሙን ማህበረሰብ መጥቀም እንችላለን። ይህ ወጣትነትን ንቃታችንን፣ መጽሐፍ ማወቃችን፣ ማንበብ መቻላችንን፣ መስገድ ማሰገድ መቻላችንን፣ ቁመን ዳዕዋ ማድረግ መቻላችንን ቦታ ሰጥተን አውቀን ካልሰራንበት አማም አላህ እንጠየቅበታለን። የማይቀር ነው። ነቢዩ አለይሂ ሰላቱ ወሰላም ኩልኩም ራኢን አሉ፣ ሁላችሁም ጠባቂዎች ናቸዋል። ለእስልምና የመስጂድ ኢማም ምናምን አይባልም። ምናልባት አንዳንዱ ሰው እኔ ምሳሌ የገራልኝ ለእናንተ ማስታወስ ሊሆን ይችላል። አንተ ደግሞ በመጽሐፍ ሰዎችን ማስተማር ሊሆን ይችላል የገራልህ። ሌላኛው አባቶቻችን ደግሞ መንደር ላይ ማዕሲያን የሚሰሩ ሰዎችን ጠርቶ ሁለተኛ ይሄን ነገር መስራት የለባችሁም አቁሙ፣ ከሰራችሁ እርምጃ እንወስድባችኋለን ሊሆን ይችላል ኃላፊነት ነው። የተወሰኑ አባቶች ደግሞ እነዚህ ልጆች ዳዕዋ ያድርጉ፣ ዳዕዋ ላይ ይበርቱ፣ ይቅሩ፣ ያስቀሩ፣ እኔ የሚያስፈልጋቸውን ነገር አደርጋለሁ ሊሆን ይችላል። የእያንዳንዱ ሰው field ኡ ይለያያል። ቁሜ መስጊድ ላይ መናገር አልችልምና ሰግጄ መውጣት ብቻ ነው እኔ ኃላፊነት የለብኝም ማለት አይቻልም። ነብዩ አለይሂ ሰላቱ ወሰላም كلكم راع وكلكم مسؤولون፣ ሁላችሁም ጠባቂዎች ናችሁ አሉ ነብዩ አለይሂ ሰላቱ ወሰላም። በጠበቃችሁት ነገር ደግሞ ትጠየቃላችሁ፣ አይቀሬ ነው አሉ የአላህ መልእክተኛ። ورجل راع في أهل بيته አሉ ነብዩ። አንድ የቤት አባወራ በቤቱ ጉዳይ ተጠያቂ ነው፣ የማይቀር ነው። ቤቱ ውስጥ እንደተፈለገ ሲጨፈር አይቶ ዝም ካለ አላህ ይጠይቀዋል። የቂያማ ቀን አማና ነው አላህ የጣለበት። ሚስቱ እንደፈለገች ስትገላለጥ፣ ሽቶ አርከፍክፋ ስትወጣ ከቤት ከወንዶች ጋር ስትቅለሰለስ እንደፈለገች ዙራ ስትመጣ አይቶ ዝም ምላት ከሆነ የቂያማ ቀን አላህ ይጠይቀዋል። አማና ነው እሱ ላይ። ወንድምም እህቱ እንደፈለገች ስትሆን፣ እናቱ እንደፈለገች ስትሆን፣ እሱ ማድረግ በሚችላቸው ነገሮች ውስጥ ሁና እንደፈለገች ስትሆን አይቶ ዝም የሚል ከሆነ የቂያማ ቀን አላህ ይጠይቀዋል። ማለፍ የለም። እንዲሁም ደግሞ የሀገር መሪ በጠበቀው ነገር ተጠያቂ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የቤትም እመቤትም መናችሁ ሰዎች ወይ ቁ አንፉሰኩም ነፍሳችሁን ጠብቁ፣ ጀሃነም እንዳትወርድ ጠብቃት ነፍስህን አደብ አስይዛት። ዘረኝነትን የምታሳይ ከሆነ ተው፣ አላህን ፍሪ በላት፣ ውጣ ከዘረኝነት። ነብዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት አውስና ኸዝረጅ ሲገዳደሉ ነበር፣ ሲጨፋጨፉ ነበሩ። ወኩንቱም አላ ሸፋ ሁፍረትን ሚነ ናር አላቸው አላህ። እጀሃነም ጫፍ ጫፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ አላቸው። ከዚች አወጣችሁ፣ ከዚች ዘረኝነት፣ ከዚች ድንበር ኃላፊነት፣ ከዚች መገዳደል አላህ ነፃ አወጣችሁ ወደ ተባለው ነገር ሙስሊሞች እየተመለሱ ነው አይደለም? እየተገዳደሉ እኮ ነው፣ ነፍሳቸውን እያጠፉ ለሰው ልጅ ክብር የለ። በአሁኑ ሰዓት ላኢላሃ ኢለላህ ይበል፣ አወል ሰፍ መጥቶ ይስገድ፣ ያሰግድ፣ ቁርአን ይቅራ፣ ያስቀራ፣ ክብር የለም። የእኛን ጎሳ ተቃረን ካረን አስተኝቶ ያርዱታል። ይህችን የተከበረችዋን ወለቀድ ከረምና በኒ አደም እያለ አላህ የሰው ልጆችን አላቅናቸው አከበርናቸው እያለ የሰው ልጅ ነፍስ ዝም ብሎ ይጠፋል እንዴ በቀልድ? ዛሬ እኮ ሌሎች ዓለሞች ላይ ብትሄዱ ውሻን አላምዶ ቤት ውስጥ አስገብቶ ፍራሽ አዘጋጅቶለት አልጋ አዘጋጅቶ አይታችኋል አይደል? ምግብ አዘጋጅቶ ገላውን እያጠቡ አረ ከሰው ጋር ይላመድ ይግባባ፣ ነፃነት ሁርያ እያሉ ውሻን እንደ ህፃን ልጅ ያሳድጋሉ፣ እያቀፉ ይዞራሉ በየመንገዱ። አላየንም እንዴ? በየመንገዱ ውሻን ተሸክመው የሚዞሩ ሰለጠነ ባዮች የሉም አሉ። እኛ ሀገር እኮ ለሰው ልጅ ቦታ እየተሰጠው አይደለም። አላህ ውሻ ይዞ ከሚዞሩትን ፊትና ይጠብቀን። የሰው ልጅም ህይወት ቦታ እየተሰጠው አይደለም። ሙስሊም ለሙስሊም እየተታረደ ነፍሱን እያጠፋ አንተ በዚህ በኩል አልፈ ከሄድክ ትታረዳለህ ትባላለህ። በዚህ በኩል ምን ስለሆንኩ ምን አጠፋው እኔ ምን በደልኳቸው? ብሔር ወይ ጉራጌ አይደለም፣ ወይ ስልጤ አይደለም፣ ወይ አማራ አይደለም፣ ወይ ኦሮሞ አይደለም፣ ወይ ትግሬ አይደለም። እዚችን ድንበር ካለፍክ ይሸከሽከዋል። ሙስሊምም ሁኜ ኮፊያዬንም እያዩ አያውቁትማ፣ ዱዳዎች ናቸው። እስልምናን አይረዱትማ። ነብዩ አለይሂ ሰላቱ ወሰላም ሐታ እንኳን ሸሽቶ የገባ ሰው አሳልፎ የሰጠ የገደለ ሰው ለም የሪህ ራሂየተል ጀና አሉ ነብዩ አለይሂ ሰላቱ ወሰላም። የጀነትን ሽታ አያገኝም አሉ የአላህ መልእክተኛ። አህለ ዝማን የገደለ ሰው ጀነትን ሽታዋንም አያገኝም አሉ ነብዩ አለይሂ ሰላቱ ወሰላም። አረ እስልምና እኮ ህግና ደንብ እንዲቆምባቸው ያዘዘው ራሱ ለነሱም መግፍራ እንዲሆናቸውም ጭምር እኮ ነው። ዝሙት የሰራ ሰው ይገደል ሲባል ከዝሙት ይጠነቀቃል። ሸሪዓ ባለበት ሀገር ልገደል ነው ነገር ይጠነቀቃል። የሰረቀ እጁ ይቆረጥ ሲባል እንደፈለገ እጁን በሰው ገንዘብ አይሰነዝርም፣ አይዳፈርም፣ ጥንቃቄ ያደርጋል። በዛው አላህ ሂዳያ ሊሰጠው ይችላል። የገደለ ይገደል ሲባል ደግሞ ነፍስን እንደ ቀልድ አይመለከትም። የገደለ 5 ዓመት ይታሰራል፣ 3 ዓመት ይታሰራል። እንደው የገደለበት ነጥቡ ታይቶ ይቅርም ሊባል ይችላል። ይዘናጋል። የሰው ልጅን ሐላል እያደረገ ይመጣላል፣ ይላመዳል። የገደለ ይገደላል አላህ Subhanahu Wa Ta'ala። እንዲሁም ደግሞ ሙሉ እንዳጠፋን የሚቆጠረው አላህ Subhanahu Wa Ta'ala። ስለዚህ እንዲህ አይነት ነገር ውስጥ ካለነበት መውጣት የሚያደርጉም ሰዎች ካሉ አደብ አድርጉ፣ አላህን ፍሩ፣ ጀሃነም ይበላቸዋል ብለን ማስጠንቀቅ። ካልሆነ ደግሞ ከነሱ ከሚሰሩት ሙሲባና በላ እኛንም በላው እንዲያገኘን ራሳችን በሪእ ማድረግ አለብን። ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ቁ አንፉሰኩም ነፍሳችሁን ጠብቁ እናንተ አማኞች ወይ፣ ወአህሊኩም ቤተሰቦቻችሁንም ጠብቁ፣ ናረን ከጀሃነም እሳት፣ ወቁዱሃ الناس والحجارة የጀሃነም መቀጣጠያዋ ደግሞ ከሰው ልጅና ከድንጋይ ነው። አንድ ሰው እድሜው የተወሰነ ሲሄድ ወደ አላህ ሊመለስ ይገባዋል። እድሜያችን በጨመርንበት ቁጥር ወዴት እየሄድኩ ነው? መጀመሪያ እኮ ልጅ እያለን ገና ምንም አናቅም። የሰው ልጅ ሰው ነበር የሚያቅፈን አይደለ? ይሸከሙናል፣ ያወርዱናል፣ ያጎርሱናል፣ ያበሉናል፣ ጥፍራችን ይቆርጣል፣ ፀጉራችን ይላጫል፣ ልብስ ያለብሱናል፣ ያወጡልናል። በሰው እጅ ነበርና ከዛ በኋላ ራሳችን መቆም እንጀምራለን፣ መሄድ እንጀምራለን፣ መብላት እንጀምራለን፣ መጠጣት እንጀምራለን፣ መናገር እንጀምራለን፣ መረዳትና ማስረዳት እንጀምራለን። ከዛ በኋላ ደግሞ እንደገና ተመልሶ ምን ይመጣል? ሽምግልና ይመጣል። ከዛ እንደፈለግን ስንሆን የነበረው ደግሞ ከተኛንበት ሰው ከኋላ ገብቶ ብድግ በሉ አንዴ ላንሳዎት መነሳት እንጀምራለን። በሰው ድጋፍ እዛ ጋር ዘለን የምናመጣው የውዱዋም አምጥ እስኪ ውዱ ላድርግበት ማለት እንጀምራለን። ከዛ በኋላ ቁጭ ማለት ያቅተንና እንደገና ሶስት ትራስ መደገፍ እንጀምራለን። እያለ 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 እኮ ወደ አላህ እየሄድን ነው። ይህንን አውቀን እንስራ፣ እንጠንቀቅ፣ እንዘጋጅ። ዝግጅት ብሎ ማለት ደግሞ ዝግጅት ምንድነው? ተቋም የተወሰነውን አውሲኒ ሲላቸው ላ ተግደብ ይሉት ነበር ነብዩ አለይሂ ሰላቱ ወሰላም፣ እንዳትቆጣ ይሉት ነበር። የተወሰነውን ደግሞ በሰብር አደራ ይሉት ነበር ነብዩ አለይሂ ሰላቱ ወሰላም። ተቅዋ ብሎ ማለት አላህን መፍራት፣ በወረደው ቁርአን መስራት፣ በትንሽ መብቃቃት፣ ለቂያማ ቀን ዝግጅት ማድረግ። ዛሬ የሰው ልጆች ይህንን ወርቅ የሆነውን ዲናችን ቁርአን 30ውን ጁዝ ሐዲስን ለህይወታችን መርህ የሚሆነውን የሰው ልጆች ሁሉ ነገራቸውን የሚቀይረውን አኺራት ዱንያቸውን የሚያሳምረውን ዲነል ኢስላምን እጃችን ላይ ይዘን ምንም ሳንሰራበት ዘርን ጎሳን እየተከተልን ሼኽን እየተከተልን የአካባቢውን እምነት እየተከተልን ሌሎቹ ከኛ በላይ ቁርአንን እየቀሩ ከመሃል ከመሃል የሚያታልሉበትን ቦታ እያወጡ ከእስልምና ሙስሊም እህቶቻችንና አባቶቻችን በዘይት በሱካር በቅቤ በዱቄት እየወሰዷቸው ነው። እኛ ለጥ ብለን ተኝተናል። አላህ ስናምፀው ቆይተን አላህ ሌላ ሙሲባ መጣብን። ዘረኝነትን በቃ ጉራጌው ከስልጤው ጋር መስቃን ከማረቆ ጋር በቃ ፍጅት ሌላ ካብ ውስጥ ገባን። በቃ የለም። አላህ Subhanahu Wa Ta'ala ያ አዩሃ الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ብሎ የለ እንዴ? አዎ የኛ ጎሳ አይደለም፣ አላህን ቢፈራ ችግር የለውም። ሌላ ዲናችን ለቀን ስንሄድ የሚመጣው ሙሲባ አደጋ ይህ ነው። የዱንያን ጫፍ ይዛለሁ ብላችሁ ስትሮጡ አሉ ነብዩ አለይሂ ሰላቱ ወሰላም፣ በአላህ መንገድ ላይ መታገልን ስተው የበታችነትን አላህ ይሰልጥባችኋል። ያንን የበታችነትን አላህ አያነሳውም ወደ ዲናችሁ ሩጁ እስከምታደርጉ ድረስ አለ። ወደ ዲናችን አላህ ይመልሰን።
ሐቅ ላይ አላህ ያጽናን። የመጣውን የዘረኝነትን ሙሲባ አላህ ያንሳልን። የሽርኩንም የቢድዓውንም የኹራፋቱን የሙብተዲውንም የሁሉንም ሸር አላህ ከራሳችን ገለል አላህ አድርግልን። ዘረኝነትን ጅህልና መሀይብነትን ከውስጣችን አላህ አውጥቶ ሐቅን አላህ ውስጣችን ላይ ያርጋ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።